ተወኩል ማለት ከችግሮቻችን ልንወጣበት የምንችለው በርካታ አማራጮች፣ መንገዶች እያሉን ጉዳዩን ወደ አላህ ማስጠጋት ማለት ነው። ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ወንጨፍ ላይ ሆነው ወደ እሳቱ ሊወረወሩ ሲሉ ጅብሪል መጥቶ يا إبراهيم ألك حاجة ሲላቸው፣ የምትፈልገው ነገር አለ? ምን ላድርግልህ? ተራራውን ልናድባቸው፣ ጩኸት ልልቀቅባቸው፣ ምድሩን ሰቅስቄ ልገልብጥባቸው፣ ምን ትፈልጋለህ ላድንህ ሲላቸው ካንተ ከሆነ አልፈልግም አሉት። ከአላህም ከሆነ የሚያደርገውን ያውቃል አላህ አሉ። حسبي الله ونعم الوكيل አሉ። አላህ ማለት ያማረ መጠጊያ ነው አሉ። አላህ በቂ ነው አሉት። ታዲያ ጀሊሉስ ይህን ተወኩላቸውን አይቶ ዝም አላቸው እንዴ? قلنا يا نار كوني بردا وسلاما على إبراهيم። ችግሮቻችንን ወደ አላህ ስናስጠጋ፣ አማራጮች እያሉን ወደ አላህ ስናስጠጋ አላህ እሳቱን ወደ ምቾት ይቀይርልናል። ለማንኛውም የቁርአን እውቀታችሁ ከፍ እንዲል ከፈለጋችሁ bio ላይ ባለው ስልክ ቁጥር በቴሌግራም፣ በኢሞ አሊያም ደግሞ በዋትሳፕ አናግሩኝ። ያ ሰላም።